የኢየሱስ ክርስቶስ ወንጌልና ደቀ መዝሙርነት ወይስ አነቃቂ ንግግሮችና ጋሻ ጃግሬነት? ውድ የእግዚአብሔር ቤተሰቦች፣ የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ የጌታ ኢየሱስ ክርስቶስ ሰላም፣ የእግዚአብሔር መንፈስ ቅዱስ ኅብረትና አንድነት ከሁላችሁም ጋር ይሁን ብዬ የማክበር ሰላምታዬን አቀርባለሁ። ባለፉት ሳምንታት አንዳንድ ክርስቲያን መዝሙሮቻችን፣ ጸሎት ጉባኤዎቻችን፣ ክርስቲያን ኅብረቶቻችን፣ አምልኮ ጉባኤዎቻችን እንዲሁም አገልጋይ መሪነት ልምምዶቻችን ይፈተሹ በሚል ርዕስ ሀሳቦች ስንከፋፈል ቆይተናል። ጊዜ ሰጥታችሁ ያዳመጣችሁኝ፣ ሀሳቤን የተጋራችሁ፣ ያበረታታችሁኝ፣ like share ያደረጋችሁኝ፣ የጸለያችሁልኝ የእግዚአብሔር ቤተሰቦችን አመሰግናለሁ። ነገር ግን ይሄን ሁኔታ ስናስብ አሁን እነዛ ይታረሙ ይስተካከሉ እያልን የምንጮህባቸውን ነገሮች ስናስብ ችግሩ እንደ እፉዬ ገላ አውሎ ነፋስ አምጥቶ ጉባኤዎቻችን ላይ ወይም በግል ሕይወታችን ውስጥ የጣለብን ሳይሆን ተጨባጭ መነሻ ምክንያቶችም መፍትሄዎችም ያሉት መሆኑ እሙን ነው። የችግሩም ይሁን መፍትሄውን ቁልፎች ዛሬ በገባኝ መጠን ቀጥሎ በትህትና አቀርባለሁ። መልእክቱ ለብዙዎች እንዲደርስ share ብታደርጉልኝ ምስጋናዬ ልባዊ ነው። እግረ መንገድም ጌታን አብረን አገለገልን ማለት ነው። ዛሬ ልቤ ላይ ያለው ሀሳብ፣ እግዚአብሔር ልቤ ላይ ያስቀመጠው ሀሳብ፣ ደቀ መዝሙር ለመሆንና ሌሎችንም ለማድረግ የቀረበ ጥሪ ያለን ሰዎች መሆናችንን በማስታወስ ይህንን ጥሪ እያፋፋምነው ነው ወይስ እየተዘነጋ ያለ አጀንዳ ሆኗል የሚለውን ነጥብ ቃኝተን ራሳችንን እንደ ቢላዋ ሳልሳል እንድናደርግ ብዬ ነው። ደቀ መዝሙር የምናደርገው በአንድም በሌላም ወደ ጌታ ያመጣናቸውን ሰዎች ነው። ደቀ መዝሙርነት ስለመሆንና ስለማድረግ መነጋገር የሚቻለው አስቀድሞ ሰዎች የወንጌልን ቃል ሰምተው ኢየሱስ ክርስቶስ የግል መድኃኒት አድርገው ወደ ሕይወታቸው ለመጋበዝ ፈቃደኛ ሆነው ሲገኙ ነው። የስብከተ ወንጌል አዋጅ እምቡጥ ሐሳብ ይኸው ነው። ወይም ደግሞ ምንድን ነው ብለን ብንጠይቅ አርአያችን ወደ ሆነው ኢየሱስ ክርስቶስ አገልግሎት መለስ ብሎ ማየት ይኖርብናል። ኢየሱስ የአገልግሎቱን ቀዳሚ ነገር ምን እንደሆነ ሲጠቁመን፣ በተለይ ወንጌላት ሲነግሩን፣ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ይሰብክ ነበር ሲሉ ወንጌላት ይመሰክሩልናል። ማቴዎስ 4:23፣ ማርቆስ 1:15 ማየት ትችላላችሁ። የእግዚአብሔር መንግሥት ምን ማለት ነው ስንል መቼም በዚች አጭር መልእክት ባንዳስሰው ሙሉ በሙሉ ግን እንዲሁም አየት አድርገን እንድናልፈው ወንጌላት ቀጥተኛ ፍቺውን አይሰጡንም። ይልቁንም መንፈስ ቅዱስ እንደወደደ እንዲነዳቸው ፈቃዳቸውን የለቀቁለት ጸሐፊዎች የፎቶ ካሜራቸውን አፈሙዝ ድርጊቷ፣ ተግባሯ፣ እንቅስቃሴዋ ላይ ደግነው እያሳዩን ስራዋ ራሱ ጩሆ እንዲናገር በማድረግ ምስሏን ይከስቱልናል እና እርሱ እንዲከሰትልን ይተውናል። ዳሩ ግን እንደ አጠቃላይ ያለው የጋራ ግንዛቤ የእግዚአብሔር መንግሥት ሲባል ኢየሱስ ክርስቶስ በሕይወቱ፣ በሞቱ፣ በትንሣኤውና በክብር ዕርገቱ የመሰረተው አሁን በስራ ላይ ያለ አዲስ የዓለም ስርዓት እንዲሁም ወደፊት በእርሱ ዳግመኛ መምጣት ብቻ በሙላት ሊገለጡና ሊመሰረቱ ያሉ አዲስ ስርዓት ነገሮች ናቸው ማለት ይቻላል። ይቺ የእግዚአብሔር መንግስት ጠባይ፣ የእግዚአብሔር መንግስት ባህሪ ትንሽ ለየት ያለ ገጽታ አለው። ጌታ ኢየሱስም ሲያስተምር ይህን ሁኔታ ለመዳሰስ ሞክሯል። እዚህ ላይ የዚህች መንግስት ባህሪ ምንድን ናቸው ብለን ብናነሳ፣ አንደኛ መንግስቲቱ ቀድሞውኑ የመጣች መንግስት ናት። ማለት መጥታለች። ያኔያዊና አሁናዊ ገጽታ አላት ማለት ነው መንግስቲቱ። የእግዚአብሔር መንግስት ቀርባለች ሲላቸው ማቴዎስ 3:2 ላይ፣ 4 እንደ የመሳሰሉት ክፍሎች ላይ ቀርባለች ይላቸዋል። መቅረብ ብቻ ሳይሆን ደግሞ በመካከላችሁ ናት ይላቸዋል። ማቴዎስ 12 ጋር ሄዶ እቺ መንግስት ቀድሞውኑ የመጣች ናት ማለት ነው። እንደገናም ደግሞ ገና በሙላት የምትመጣ ናት። ይህንንም ሲያመለክታቸው መንግስትህ ትምጣ ብላችሁ ጸልዩ ብሎ እንደተናገረ በማቴዎስ 10 ላይ እናያለን። ስለዚህ የምትጠበቅ የመሆኗ ጉዳይ ነው። የእግዚአብሔር መንግስት ቀድሞውኑ የመጣች፣ ያኔያውና አሁናዊ ገጽታ ያላት፣ ወደፊትም ደግሞ ገና በሙላት የምትመጣ መንግስት ናት ማለት ነው። ስለዚህ ይህን ነገር ስናስብ ኢየሱስ ክርስቶስ ምስክሮቼ ትሆናላችሁ ነውና ያለን፣ የዚህም ርዕስ ዋና መካከለኛው ሀሳብ ይሄ ነውና ምንድን ነው የምንመሰክርለት ብለን መጠየቅ አለብን። አንዱ ጥሪው ሁለት አንኳር በረከቶችን አምቆ ይዟል፣ ክርስቶስ ኢየሱስ ያቀረበው ጥሪ። እሱም አስቀድሞ ራሳችሁ እረፉና ቀጥሎም ምስክሮች የሆናችሁ ዙሩ የሚል ነው። ከሁሉም አስቀድሞ ጌታ ኢየሱስ ምንድን ነው ያለው? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበራችሁን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና የሚል ነው። እነዚህ ሰዎች በአንድ በኩል አስቀድመው ደካሞችና ሸክም የከበደባቸው ሲሆኑ፣ በሌላ በኩል ደግሞ ነፍሳቸው ተቅበዝባዥ የነበረች ናት። እኔን ይጨምራል፣ እናንተንም የሚጨምር ይመስለኛል ካልተሳሳትኩ። ሸክማችሁን፣ ቀንበራችሁን፣ መቅበዝበዛችሁን ወዲያ አሽቀንጥሩ ጣሉና ተጸዳድታችሁ፣ ተጉመጥሙጣችሁ፣ ታጥባችሁ፣ ታጥናችሁ ወደ እኔ ኑ አላለም። አንዳንድ ሰዎች አሁን ይቸገራሉ። እንዲህ ሆኜ እንዴት ወደ ጌታ አቀርባለሁ ይላሉ። እነርሱ በራሳቸው ይህን ማድረግ ከቶውን አይችሉም። እኔ እናንተ በራሳችን ከኃጢአት ራሳችንን ማጽዳት አንችልም። ጥሪው ነፃ አውጪ ወደሆነ ጌታ መጥተው ጭነታቸውን ሁሉ እግሮቹ ስር አራግፈው እፎይ እንዲሉ፣ ሰላም፣ ነፃነት እንዲሞሉ ነው። ቀጥሎም ካረፉ፣ በሰላም በረፍት ከተሞሉ በኋላ የሚሰጣቸው assignment ያያችሁትን፣ የዳሰሳችሁትን፣ በመንፈስ ቅዱስ ሙላትና ኃይል ቀምሳችሁ ያጣጣማችሁትን እኔነቴን ሂዱ ተናገሩ፣ መስክሩ፣ እንዲሁም ደቀ መዛሙርት አፍሩ የሚል ነው የሚሆነው። ምን እናገር ቢሉት ምንድን ነው የሚለው? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ጠርቶ ካሳረፋቸው በኋላ የሚያቀርብላቸው ስራ ምንድን ነው? እንግዲህ አርፋችኋል አደል? አዎ። ልባችሁ ተመልሷል አደል? አዎ። የሰማችሁትን፣ ያያችሁትን፣ የዳሰሳችሁትን፣ በመንፈስ ቅዱስ ሙላትና ኃይል ቀምሳችሁ ያጣጣማችሁትን እኔን ሂዱ ተናገሩ፣ መስክሩ የተደረገላችሁን፣ እንዲሁም ደቀ መዛሙርት አፍሩ የሚል ነው። ምንናገር ብሎ የሚጠይቅ ካለ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በአዲስ አበባም በሸገር ሲቲም ሁሉ በ10ሩም ክልሎች ሶስቱ ከተማ አስተዳደሮች ኢትዮጵያ ውስጥ ባሉት እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አላቸው፣ ይላቸዋል፣ ይለናል። በእነሱ ሁኔታ ኢየሩሳሌም፣ ይሁዳና ሰማርያ ነው የተጠቀሱት። ምስክርነታችን ኢየሱስንና ኢየሱስን ብቻ ሊሆን ይገባል። እሱን እናስብ። ምክንያቱም የታረደልን፣ የሞተልን፣ የታደገልን አምላካችን ነው። እስኪ እንደዚህ ብለን እናስበው። አምላክ ለእኛ ብሎ ቢያፈሰው ደሙን ፀሐይ ከለከለች ደማቅ ብርሃኗን፣ የከበረው ሥጋ የከበረው ደም በመስቀል ላይ ዋለ ኢየሩሳሌምም። እዩት ኢየሱስን መስቀል ላይ ችንካሩ ለተመራመረው ብዙ ነው ሚስጥሩ። ስለዚህ ይህን የሞተልንን፣ የተቸነከረልንን፣ በደሙ የዋጀንን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራንን፣ ጠላት ጫንቃችን ላይ ጭኖት የነበረውን የብረት ቀንበር ሰባብሮ ሰንሰለቱን በጣጥሶ ነፃ ያወጣልን፣ በነፃነት ልንኖር ክርስቶስ ነፃነት አወጣን ተብሎ እንደተጻፈ ይህንን ጌታችንን፣ አባታችንን፣ አምላካችንን ነው የምንመሰክረው ማለት ነው። ስለዚህ ይህን ምስክርነት እንዴት ባሉ መንገዶች እንመስክር የሚለውን ነገር ማሰብ ያስፈልጋል። ሰዎች ወደ ኢየሱስ ክርስቶስ እንዲመጡ ለመርዳት የሚረዱ ሚዛናዊ በሆነ መልኩ ልንከተላቸው የሚገቡ ብዙ አቀራረቦች ወንጌላት ውስጥ ተመዝግበው ቢገኙም ጥቂቶቹ ቀጥሎ እንቃኛቸው። ከእነዚህ መንገዶች መቅደም ያለበት ግን ለሚጠፋው ዓለም ግድ እንዳላቸው አማኞች ታላቅ ሸክም፣ ፍቅርና ትህትና በማሳየት ልንጸልይላቸው ልንቀርባቸውም የሚገባ መሆኑን መዘንጋት የለብንም።
እንዴት አድርገን እነዚህን ሰዎች ለመመስከር ስንሄድ ኢየሱስን እንቅረብ? የመጀመሪያው የተለመዱ መንገዶች ናቸው። ጀማ ስብከተ ወንጌል በማካሄድ ወንጌልን ማወጅ ይቻላል። ማርቆስ 2 ላይ አለ። አጠቃላይ አውጀን ወጥተን በአደባባይ የምናውጀው ማለት ነው። በሁለተኛ ደረጃ የጉባኤ ምስክርነት በተራራቁ ጊዜዎች፣ ምናልባት ይህንን ሀሳብ የሚመቸን ከሆነ ለብዙዎቻችን፣ በሰሜን አዲስ አበባ፣ በደቡብ አዲስ አበባ፣ በምዕራብ አዲስ አበባ፣ በምስራቅ አዲስ አበባ፣ በመሀል አዲስ አበባ ያሉ ቤተ እምነቶች አንድ ላይ ሆነው፣ ማለትም አጥቢያዎቻቸው አንድ ላይ ሆነው፣ ምናልባትም በ3 ወር ወይ በ6 ወር አንዴ ወደ ከተማ ወጥተን የከተማይቱን አደባባዮች አጥለቅልቀን፣ ሰፈሮቻችንን አጥለቅልቀን መመስከር ብንችል፣ ይሄ የምስክርነት መንገድ አልፎ አልፎ ደቡብ ኢትዮጵያ ክልል ውስጥ አንዳንድ ከተሞች ላይ ያሉ አብያተ ክርስቲያናት ያደርጉታል። መሪዎቻቸው፣ ኳየሮቻቸው፣ አገልጋዮቻቸው በሙሉ ወጥተው ይመሰክራሉ። ምስጋና ይገባቸዋል። እናንተ የእግዚአብሔር ባሪያዎች ተባረኩ። እኛም ይሄንን ከነሱ ብንወስድ ብዬ አስባለሁ። ሌላው ጥንድ ጥንድ ሆነው በመሰማራት ወንጌልን በመመስከር፣ ሉቃስ 10 ላይ ይሄም አለ። ጌታ ኢየሱስ እንደላካቸው ሁለት ሁለት አድርጎ ሂዱና ተናገሩ እንዳለ አብረን እንደዚህ ብናደርግ። አራተኛ ነፍስ ወከፍ ወይም በግል ክርስቶስን ለሌሎች ማካፈል ባለንበት ስፍራና ሁኔታ ሁሉ። እነዚህ ዋና ዋናዎቹ መንገዶች ናቸው። እነዚህን ፈታ ለማድረግ እንዴት ማለቴ ነው? ጀማ ስብከተ ወንጌል በማካሄድ ወንጌልን ማወጅ ስንል የምናውጀው ወንጌል ምንድን ነው የሚለውን ጥያቄ ሐዋርያው ጳውሎስ ሲያብራራ፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ አንደኛ ቆሮንቶስ 15 ከ1 ጀምሮ የሚለው ምስራች ማብሰር ነው፣ መመስከር። የምንመሰክረው ይሄንን ነው። ክርስቶስ ኢየሱስ ምንድን ነው የሚለው? ስለ ኃጢአታችን ሞቷል፣ ተቀብሯል፣ መጽሐፍም እንደሚል በሦስተኛው ቀን ሞትን ድል ነስቶ ተነስቷል። ስለዚህ ሊያድነን ይችላል ብለን መናገር ማለት ነው። እዚህ ላይ ሊነሳ የሚገባው ቁልፍ ጥያቄ አደባባይ ላይ ወጥተን ትራንስፖርት ውስጥ ወይም በኮሌጆችና ዩኒቨርሲቲዎች ስንመሰክር የምናወጀው ወንጌልና ወንጌልን ብቻ ነው ወይ? እርግጠኛ መሆን አለብን። አንዳንድ ጊዜ ሌሎች የጎን ነገሮችን እያመጣን እዛ ምስክርነታችን ውስጥ ስለምንከት ሰዎች offended ይሆናሉ፣ አይሰሙንም። ስለዚህ ይህንን ማሰብ ያስፈልጋል። ሌላ የጉባኤ ምስክርነት ስንል ቅድም እንዳልኩት በተራራቁ ጊዜዎች ለምሳሌ 6 ወር፣ 3 ወር እሁድ የአምልኮ ጊዜያችንን ማለት ነው አንዱን ሰጥተን አልፎ አልፎ እየወጣን ብንመሰክር፣ ምናልባት አንዳንድ ጊዜ ይህን ስል እንደው በዛ ዕለት ያው ለቤተ ክርስቲያን ስራ ማስኬጃ የሚሰበሰበው አስራት መባ ይሄ የሚደረግበት ቀን ስለሆነ የሚቆጡ የሚናደዱ ሊኖሩ ይችላሉ። ግን እግዚአብሔር ለእሱ ታማኝ ከሆንን ይክሰናል። ሌላው ጥንድ ጥንድ ሆኖ በመሰማራት ወንጌልን መመስከር የሚለው ነው። ይህ ዘዴ ቤት ለቤት ሊከናወን የሚችል ሲሆን አንዱ ስለ ክርስቶስ ኢየሱስ እየመሰከረ ቃሉን ሲያካፍል አጋሩ የሆነው ደግሞ አጠገቡ ቆሞ የጸሎት ድጋፍ ቢያደርግ፣ ትኩረት የሚጠይቅ ክርክር ሲቀርብ ለማገዝ፣ እየተፈራረቁ ተልእኮ ለመወጣት በጣም ያግዛል። በነፍስ ወከፍ የግል ክርስቶስን ለሌሎች ማካፈል ሰዎችን ወደ ክርስቶስ ለማምጣት የማያቋርጥ ጸሎት በተጓዳኝ ማድረግ አለብን። ሌላው ጌታን ለማያውቁ ሰዎች ጓደኛ በመሆን ወደ ጌታ እንዲመጡ የግል ሕይወታችንን በማካፈል፣ ምስክርነታችንን በመመስከር፣ የግብር ይውጣ ሳይሆን በጥድፊያ ሳይሆን ጸልየን ጥንቃቄ አድርገን እነሱ በሚመቻቸው ጊዜና አውድ ለምሳሌ በመኖሪያ ቤታችን አካባቢ፣ ጎረቤት፣ ሰፈራችን፣ የስራ ቦታ፣ ትምህርት ቤት አካባቢ ተጠግተን ወዳጅ በማድረግ ክርስቶስን መመስከር እንችላለን እና ይህንን እንድናስብ ነው። ሌላው እንግዲህ ከዚህ ሀገር ተያይዞ ያለውን ቃል በቀጣይ ብናስኬደው ጥሩ ነው። ምክንያቱም ሰዓት ስለሚገድበኝ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ተባረኩ።